የኢትዮጲስ ጊዜ ነው።
ኢትዮጲስ ኢትዮጲስ የኛ ናት ማማ።
ኦ ኢትዮጲስ ኢትዮጲስ የኛ ናት ባባ።
ኦ ኢትዮጲስ ኢትዮጲስ የኛ ናት ማማ።
ኦ ኢትዮጲስ ኢትዮጲስ የኛ ናት ባባ። ልጆች ኑ፣ ኧረ ልጆች ኑ ኑ ኑ ኑ ወደ ኢትዮጲስ ኑ ኑ።
ሰላም ፍቅር ከእናንተ ጋራ፣ ዘና በሉ በኢትዮጲስ ተራ። ቡምቤ ቡምቤ ቡቡዬም አለ ሆ ከአንድነት ጋራ።
የኢትዮጲስ ጊዜ ነው ገንዘቤ፣ እሷ ብትመክረኝ ነው ማንበብ።
ሰላም ልጆች፣ እንዴት ናችሁ? ሳምንቱ እንዴት ነበር? ቆንጆ ነበር አይደለ? በጣም ጥሩ። እንግዲህ አብዛኞቻችሁ ፈተና እየተፈተናችሁ ነው። ስለዚህ ጠንክሮ ያጠና ሰው በፈተናው ጥሩ ውጤት ያመጣል። ውጤቱ ዝቅ ያለ ተማሪ ደግሞ በሚቀጥለው ጊዜ እድል አለውና አሻሽሎ ለጥሩ ውጤት መስራት ይኖርበታል። ባለፈው ጊዜ ቡታጅራ ተገኝተን ነበር። የተገኘንበት ምክንያት ደግሞ የዓመቱ የሂሳብ ሰው ማን ነው የሚለውን ፕሮግራም ለመስራትና ስልጠና ለመስጠት ነው። ታዲያ በቡታጅራ ከተማ የነበረን ቆይታ ምን ይመስላል የሚለውን ከዚህ ቀጥለን እንከታተላለን። በነገራችን ላይ በስፋት በተለያዩ ቦታዎች በመምጣት ልጆችን በአባከሱ ሂሳብን ማስተማር፣ ይህ ብቻ ሳይሆን ወደ ውድድርም እንዲቀርቡ ለማድረግ ጥረት እያደረግን እንገኛለን። እስቲ ፕሮግራሙን ተከታተሉ። እኔ ተመልሼ እመጣለሁ።
ስሜ አቤል ፈለቀ ይባላል። የምኖረው ወላይታ ሶዶ ነው። አባከስ እየተለማመድኩ ነው።
ስሜ ናታን ዳንኤል ነው። ወላይታ ሶዶ ነው የምማረው። አባከስ እየተለማመድኩ ነው።
ስሜ ዮሰን ኮይት ነው። የምኖረው ወላይታ ሶዶ ነው። አባከስ እየተለማመድኩ ነው።
ስሜ አንጄታ ኮይት ነው። የምኖረው ወላይታ ነው። አባከስ እየተለማመድኩ ነው።
ባለፈው ሳምንት በቡታጅራ ከተማ በኤምኤስ ትምህርት ቤት ተገኝተን ነበር። ለምን እንደተገኘን ታውቃላችሁ? የዓመቱ የሂሳብ ሰው ማን ነው በሚለው ፕሮግራማችን ላይ የሚሳተፉ ልጆችን ለመምረጥ። ግን የሚገርማችሁ ሁሉም ልጆች ለመሳተፍ ፍላጎት አላቸው። እኛ ምን አደረግን ታዲያ? ለተማሪዎችም ለአስተማሪዎችም ስልጠና ሰጠን። እንግዲህ በትምህርት ቤት ደረጃ ያውም ደግሞ ከአዲስ አበባ ወጣ ብለን ለመጀመሪያ ጊዜ ስልጠና የሰጠንበት ትምህርት ቤት ይሄ ነው። ታዲያ አስተማሪዎችም ተማሪዎቹም በስልጠናው በጣም ደስ ብሏቸዋል። ለሂሳብ ትምህርት አስተዋጽኦ እንዳለውም በተግባር ተገንዝበዋል። ጠይቀናቸዋል። አስተያየታቸውንም ሰጥተውናል።
እኔ አባከስን ከዚህ በፊት ብዙም ያን ያክል አላውቀውም ነበር። በቃ አጠቃላይ አላውቀውም ነበር ማለት ይቻላል። ግን አሁን በዚህ በትንሽ ደቂቃ ውስጥ ብቻ ባገኘሁት በጣም ብዙ ነገሮችን መስራት ችያለሁ። በፊት ብዙ ነገሮች በስቲኮችም ይሆናል በምንም ነገሮች ነበር የሚሰራው። አሁን በጣም ብዙ ለውጥ አለው በዛች በ mathematical tool በሆነችዋ በአባከሷ ብቻ ማለት ነው። እና እኔ እንጃ በጣም ነው ደስታ የተሰማኝ፣ መግለጽ አልችልም።
አባከስን ሳየው ቲቪ ላይ ትንሽ ግራ ያጋባ ነበር። ብዙም የሚከብድ ነበር የሚመስለው እና አሁን ግን እዚህ አሰልጣኞቼ፣ ጎበዞቹ አሰልጣኞቼ እዚህ ሲያሰለጥኑኝ በቃ እንትን በቃ ቀላል እንደሆነ ወዲያው ነው የተረዳሁት። እዛ ግድግዳ ላይ ተለጠፈውንም ሳይ የአምስት ቤት የአንድ ቤት የሚለውን ሳይ ቀላል እንደሆነ ወዲያው ነው የተረዳሁት እነሱ ሳያስረዱኝ በፊት። እና በቃ አባከስ በጣም ቀላል ነው። እና ኢትዮጲስ እዚህ በቡታጅራ ከተማ ድረስ መጥተሽ እንትን እኛን አባከስ ስላሰለጠንሽን በጣም እናመሰግናለን። በቃ ምስጋናዬ ከልብ የላቀ ነው።
የኢትዮጵያ ሰዎች መጥተው ስላሰለጠኑ በጣም ነው ደስ ያለኝ። ምክንያቱም ከዚህ በፊት ጊዜ የማባክነው ከጥናት በኋላ ቲቪ በማየት ምናምን ነው። ያ ነገር ደግሞ አይምሯችን እየጎዳ ነው የሚመጣው። ሌላ እውቀት የማናቅበትን ነገር ነው እየዘጋ ያለው። አሁን ግን በትርፍ ጊዜ ትርፍም ባይሆን አንድ አላማ አድርጌ አባከስን በትክክል መስራት እንዳለብኝ ከትምህርቱም ከመምህራኖቹም ተረድቻለሁኝ። መጀመሪያ ሳየው በጣም የሚከብድ ነገር አይነት አስቤው ነበረ። ግን መምህራኖቹ ሲያስረዱ በጣም ቀላል ነገር ነው እና በጣም ደስ ብሎኛል።
መጀመሪያ አባከስ ከዚህ በፊት በቴሌቪዥንም ሳየው በጣም የሚከብድ ነበር የሚመስለው። አሁን ግን እናንተም እዚህ ድረስ መታችሁ ስለ አባከስ አስረድታችሁን አስተምራችሁን በመጨረሻም ጥያቄዎችን ስንሰራ በጣም ቀሎኝ ነበረ እና አባከስን ስለ አባከስ ስለተማርኩኝ በጣም ደስታ ተሰምቶኛል እና በቃ ከዚህ በላይ ምስጋናዬ ለእናንተ ይድረስ ነው የምለው።
ከዚህ በፊት አባከስን የማውቀው በኢትዮጲስ የቴሌቪዥን ፕሮግራም ላይ ነበረ እና ልጆቹ ሲሰሩት እንዴት ነው በጨሌ ይህን ነገር የሚሰራው ብዬ ግራ ይገባኝ ነበረ። አሁን ግን ቡታጀራ ከተማ ድረስ መጥተው ካለማመዱን በኋላ በጣም ቀላል እንደሆነ ተረድቻለሁ። እናም ደግሞ ከአዲስ አበባ ድረስ መጥታችሁ እኛን ይሄን ነገር እንድናውቅ ስላደርጋችሁ እናመሰግናለን።
የኢትዮጵያ ሰዎች መታችሁ ስለ አባከስ ስላሰለጠናችሁን በጣም አመሰግናለሁ። የአመቱ ሂሳብ ሰው ላይ ኢትዮጲስ ፕሮግራም ላይ የአመቱ ሂሳብ ሰው ውድድር ላይ ሳየው በጣም ከባድ ይመስለኝ ነበር። ከዚህም በኋላ የተለያዩ ቁጥሮችን በአባከስ ለመስራት እጥራለሁ። በተለያዩ ውድድሮችን በመሳተፍ አገሬን ማስጠራት እፈልጋለሁ። አመሰግናለሁ።
አባከስ ለእኔ በጣም የተለየ ጥቅም አለው። እኔ በአባከስ በጣም የተለያዩ ቦታ ብችል ከሀገሬ ወጥቼ ሀገሬን ስም በዓለም መድረክ ላይ ወይም በሌላ ሀገር መድረክ ላይ ማስጠራት እፈልጋለሁ። የተለያዩ ቦታ መድረስ ይቻላል በዚህ በአባከስ።
መምህራኖቹም ከተማሪዎቻቸው ጋር በጋራ ሆነው ስልጠናውን ወስደዋል። በጣም ተደስተዋል። አስተያየታቸውንም ተቀብለናል።
ይሄ ሶሮባን ወይም የአባከስ ስልጠና ከዚህ በፊት ኢትዮጲስ ላይ ነው የማየው። ያን ያህል ትኩረት ሰጥቼ እንትን አልልም ነበርና ትኩረት አልሰጠውም ነበረ። ነገር ግን አሁን ዛሬ ሳየው በጣም ልጆቹ ላይ feeling እንዳለው፣ ልጆቹ ላይ በጣም የተሻለ የሆነ የሂሳብ እውቀታቸውን ወደ ተሻለ ደረጃ እንደሚያደርሳቸው በጣም በግልጽ በሆነ መልኩ ተመልክቻለሁ ማለት ነው። ስለዚህ ከዚህ በኋላ ትምህርት ቤታችን ለአባከስ ትምህርት በጣም ከፍተኛ ትኩረት አድርጎ መስራት እንዳለበት ያየሁበት ስልጠና ነው።
አባከስን ያው በከፊሉ ነበር የማውቀው። ያን ያህል ጊዜ ሰጥቶ ተቀምጦ የመስራቱ ነገር ብዙም እንትን አይልም። ያው ለልጆች ብዙ ጊዜ ኢትዮጲስ ላይ ይቀርባል። ግን deeply ያለውን የሂሳብ መሰረታዊ ስሌቶችን ቁጭ ብሎ ከመስራት አንጻር ብዙ ክፍተቶች ነበሩ። ግን ዛሬ በደንብ የተረዳሁት ይመስለኛል። ለልጆቹም ከዚህ የበለጠ advantage ያለው ነው ይመስለኝ።
አባከስን ከዚህ በፊት እንግዲህ ትምህርት ቤታችን የህፃናቶች ያሉበት ትምህርት ቤት እንደመሆኑ የኢትዮጲስ ፕሮግራሞችን እከታተላቸዋለሁና እዛ የኢትዮጲስ ፕሮግራሞች ላይ ልጆች እንዴት powerful ሆነው energetic ሆነው እንደሚወዳደሩ አይቸዋለሁ። በእኛ ደረጃ ሊሞከር ይችላልን ብዬ ከሂሳብ መምህራኖችም ጋር ውይይት አድርገንበት ነበረ። ከዛ ከትምህርት ቤቱ ባለቤቶችም ጋር ስንነጋገር access ኡን ማግኘት እንደሚቻል አሰብን። የልጆቹ motive ኢቢኤስ ላይ ያየሁት የኢትዮጲስ ፕሮግራም ላይ በጣም ከፍተኛ ነበረ። ስለዚህ እንደዚህ አይነት outstanding የሆኑ ተማሪዎች እኛም ጋር ሊኖሩ ስለሚችሉ ይህንን እድል አግኝተው ቢሰለጥኑ ቢወዳደሩ የሚል ምኞቱ ነበረኝ። እዛ ላይ ያየሁትን ነገር አሁን እዚህ ስልጠናውም ላይ ስሳተፍ በጣም ደስ የሚል ነገር ነው ያየሁት። በቀላሉ ሂሳብን እንዴት ማስላት እንደሚቻል ልጆቻችንም ያሳተፍናቸው ህጻናቶቹ ጭምር expect የማናደርገውን ቁጥር ሁላ ሲሰሩት ሳይ በጣም ነው ያስደመመኝና የሰው ልጅ የከፍተኛ የአእምሮ ብቃቱን እንዲጠቀም የሚያደርግ መሳሪያ መሆኑን ተገንዝቤያለሁ።
እዚህ ቡታጅራ ከተማ ኤምኤስ ትምህርት ቤት ተገኝተን የአባከስ ስልጠና ስንሰጥ እጅግ በጣም ከጠበቅነው በላይ ጥሩ ተማሪዎች አግኝተናል። በጣም መነቃቃት ያላቸው፣ በጣም ፍላጎት ያላቸው ተማሪዎች ነበር ያገኘነው። በነበረውም ቆይታ በጣም ከፍ ያለ ደስታ ተሰምቶናል። ምክንያቱም ተማሪዎቹ አባከስን ለማወቅ በእርግጥ ቀደም ያለ እውቀት ባይኖራቸውም ግን ኢቢኤስ ላይ እየተመለከቱ ስለ አባከሱ ለማወቅ ከፍተኛ ፍላጎት ስለነበራቸው በሚገርም ፍላጎትና በሚገርም ጉጉት ነበረ ሲጠብቁን የነበረው።
የልጆች አይምሮ ላይ ጥሩ ነገር ከተሰራ አገርን ያሳድጋል፣ አገርን ያለማል፣ የዓለም የሰላም መሰረቱም ነው። አይምሮ ላይ ደግሞ መጥፎ ስራ ከተሰራ ደግሞ ወይም ደግሞ ጥሩ ስራ መስራት ሳንችል ቀርተን ልጆች ወደ መጥፎ ከወሰዱት አገርም መጥፎ ትሆናለች፣ ልማት አይኖርም፣ ሰላም አይኖርም፣ የተመቻቸ ነገር አይኖርም፣ ጥሩ ጥሩ ነገሮች አይኖርም። ስለዚህ የአባከስ ትምህርት፣ የሶሮባን ትምህርት አይምሮ ላይ የሚሰራ ስራ ስለሆነ በጣም ደስ ይለኛል። እኔ የዚህ አስተማሪ በመሆኔ በጣም ደስተኛ ነኝ።
በቡታጅራ ከተማ በኤምኤስ ትምህርት ቤት ያገኘናቸው ልጆች እንዴት ጎበዞች ናቸው! እንዴት ደስ ይላሉ! በሚቀጥለው ጊዜ የዓመቱ የሂሳብ ሰው ማን ነው በሚለው ፕሮግራማችን ላይ ተሳታፊ ይሆናሉ። ሁላችሁም ልጆች ታያቸዋላችሁ። ቻው ብለን እንሰናበት። ቻው ልጆች፣ ፕሮግራሙን ተከታተላችሁት፣ ወደዳችሁት? እንግዲህ በሂሳብ ትምህርት ጎበዝ እንድትሆኑ በሌሎች ትምህርቶችም እንዲያግዛችሁ ነው ይህን የአባከስ ትምህርት የጀመርነው ወይም የአባከስ ውድድር የጀመርነው። በክረምቱ ጊዜ ደግሞ የእረፍት ጊዜያችሁን ተጠቅመን ለአንድ ወር ያህል ስልጠና ይኖረናል። ስለዚህ ተመዝገቡ። እዚህ ላይ ያሉትን ስልክ ቁጥሮች ተጠቀሙ። አባከሱ እንዲኖራችሁ አድርጉ። ከአንድ ሳምንት በኋላ ሁላችሁም ትምህርታችሁን ስትጨርሱ እኛ ጋር ተመዝግባችሁ ስልጠናውን መስጠት እንጀምራለን። ታዲያ ስልጠናውን ስንሰጥ በአንድ ወር ጊዜ ውስጥ ሁሉም ልጆች መደመር፣ መቀነስ፣ ማባዛት፣ ማካፈልን በቀላሉ ይማራሉ። ፍጥነትን እናስተምራቸዋለን። ይህ ብቻ ሳይሆን ከአባከሱ አልፈው፣ ምክንያቱም አባከሱን ሁሌ ይዘውት ስለማይሄዱ ከአባከሱ አልፈው በጣታቸው እንዲደምሩ እናደርጋለን። ከጣታችን አልፈን ደግሞ Mind Plus የሚባል አለ፣ ወደዛ ደረጃ እንድትደርሱ እናደርጋለን። ስለዚህ የክረምት ጊዜያችሁን ይህን የአንድ ወር ጊዜ ተጠቅማችሁ ስልጠናው ላይ እንድትመጡ እንነግራችኋለን። እዚህ ላይ ያሉትን ስልክ ቁጥሮች ተጠቀሙ። ወደኛ ኑ። ጥሩ ጊዜ እናሳልፋለን። የኢትዮጲስን የተለያዩ ጣፋጭ ፕሮግራሞቿን፣ ታሪኮቿን መከታተል ትፈልጋላችሁ? ታዲያ subscribe, subscribe, subscribe አድርጉ። ፕሮግራሙ ደግሞ ቶሎ ቶሎ እንዲደርሳችሁ የደውል ምልክቱን ተጫኑ። ኢትዮጲስ ትወዳችኋለች።